ማሪ፣ ምን ነው ወይን ባመጣለሁ ብለሽ በዛው ቀረሽ?
ባየሽው ድንገተኛ ነገር እንደተደናገጥሽ አውቃለሁ።
እኔ ራሱ እኮ ለምን እንደደነገጥኩኝ ሳስብ ግራ ገባኝ። ምናልባት ያልጠበቅኩት ነገር ስለሆነ ይሆናል።
ሁሉንም ነገር ይቅር ማለት ነበረብኝ ሉሲ። ከዚህ በላይ ልቀጣው አልፈለግኩም።
ሰው መቅጣት ካቆምሽ መልካም ነው። ቢያንስ ለአንዱ ቢረፍድብሽ ለአንዱ ደርሰሽለታል።
ሉሲ፣ ሳሚን አግኝቼ ይቅርታ መጠየቅ እፈልጋለሁ።
ያው ሳሚ እንዳንቺ ቀላል ይቅርታ ልብ ያለው መስሎሽ ነው? እሱ እኮ በቃ ችኮ ልጅ ነው።
ይቅር እንዲለኝ ያለኝን ሁሉ አደርጋለሁ። ልክ ሱራፌል እኔ ላይ እንዳደረገው ማለት ነው።
ግን እኮ የሳሚና የሱራፌል የተለያየ ይመስለኛል። አሳይቶ መንሳትና የራስ የነበረን ነገር መልሶ መስጠት እኮ ይለያያል።
ምናልባት አንቺ የምትረጂኝ ከሆነ ነገሮችን ለማስተካከል ቀላል ይሆናል።
እኔ አሁን እዚህ የመጣሁት ለዚህ አይደለም፣ ለማማዬ ነው።
አሁን ግን እንዴት ናት? ያው ሆስፒታልም ሄጄ እንዳላያት እንደምታየው አሁን የተፈጠረው ነገር ተፈጠረ። በዚህ ሰዓት አይደለም ማማዬን ሳሚን እንኳን የማይበት ጉልበት የለኝም።
እሷን ለማየት ምን ጉልበት ያስፈልገዋል? ያው ቀድሞውንም እኮ የአንቺና የሳሚን ግንኙነት አትፈልገውም።
ያው ምንስ ቢሆን ወንድሙ አይደል? መቼም ልቡን ስሰብርበት ዝም አትለኝም። እሺ እኛ ምን እናድርግ?
ዶክተሮቹ በፍጥነት የተጠየቀውን ገንዘብ ይከፈልና እዚህ ያለውን ሕክምና ትጨርስ እያሉ ነው።
እሺ ከሱሬ ጋር ላውራና ብሩን ባንቺ አስገብተንልሽ አንቺ ሁሉንም ነገር ትጨርሻለሽ።
ከፈለገ ሳሚ የፈለገውን ይበል። በቃ አንቺ አሁን ያልሽውን ነገር አድርጊና የእህቴን ህይወት እንታደጋት። አንቺም ደግሞ በቻልሽው አቅም ፈጠን በይ።
እሺ ጥሩ።
ዶክተር ሮቤል ትዕግስቱን ይስጥ። እነዚህ ትንሽ ሰዎች አልፋታ ብለዋል። ጭራሽ አንድ ሁለት ቀን ስንገናኝ የቆሎ ጓደኛ አደረከኝ አይደል?
ዶክተር፣ ዛሬ ለጸብ አልመጣሁም፣ ለአሪፍ ስራ ነው የመጣሁት።
እኮ አንተ ነህ ከኔ ጋር ስራ የምትሰራው? ሰማኛለህ? በቀደም ባህር ያረከውን ነገር የተውኩት ወርጄ አልጣላም ብዬ ነው። እሺ የቀረችኝን ትንሽዬ ትዕግስት አታስጨርስኝ።
ዶክተር፣ መጀመሪያ አንድ የድምፅ መልእክት አለኝ። እሷን ስማትና ብንነጋገር አይሻልም?
አሁን የአንድ ማዘ ስራ አለ።
አዳምጠው።
እሱን ስራ ትሰራለህ፣ የፈለከውን ገንዘብ እሰጥሃለሁ።
አይ ዶክተር እባክህ ይቅርብኝ።
እና አንተ አርመጥምጠህ የተውከውን ስራ ማን አባል ጨርስልህ?
ማለት አሁንም የቤዛን ባል? አይ አይ ዶክተር አይሆንም።
አንተ ቆይ ምንድን ነው ሀሳብህ? ሁሉንም setup አመቻችተው ነበር ማለት ነው? ሆን ብለህ ሱራፌል እንዲገደል ካደረግክ በኋላ እኔ የገደልኩት እንዲመስል አድርገህ እኔ እስር ቤት እንድገባ ከዛም በኋላ ቤዛን አንተ ለብቻ የምታገኛት መስሎ ነበር አይደል?
አሁን ፍላጎት ምንድን ነው?
አሁን ወደ ነጥብ የመጣልኝ። ስለዚህ ስለ ስራ መነጋገርና ማውራት እንችላለን ማለት ነው።
ፍላጎትህን ብቻ ንገረኝ።
2 ሚሊዮን ብር።
ምን ለድምፅ ቅጂ ነው 2 ሚሊዮን ብር የምሰጥህ?
ዶክተር፣ ይሄ እኮ ተራና ቀላል የድምፅ ቅጂ አይደለም። ታውቃለህ፣ ይሄ የድምፅ መልእክት ወጣ ማለት እድሜ ልክህን ስትለፋባት የነበረችዋን ቤዛን በቀላሉ አሳልፈህ ሰጣሃት ማለት ነው።
ስለዚህ አንተም በቀላሉ ከጨዋታው ተሸንፈህ ወጣህ ማለት ነው።
ይሄ እኮ ቀላል ጨዋታ አይደለም። በነገራችን ላይ አንተም ከባድ ግጥሚያ ነው የሚጠብቅህ። በተለይ ቤዛ ቀላል ተጫዋች አይደለችም። ለማንኛውም ዶክተር፣ ሀሳብህን ቀይረህ ልታናግረኝ ፍላጎቱ ካለ ደውል።
ወይ ቅንጅርቲ፣ አንተም ሰው ሆነ። ከአንበሳ ጋር ነው ያለሁት ስል ለካ በበረሮ ተከብቤያለሁ። እኔ ሮቤል አይደለሁም። ሁሉንም እንደ በረሮ እየጨፈለኩ ካልገደልኳቸው ሮቤል አይደለሁም።
የት ነበርሽ?
አንተ ራሱ የት ነበርክ? መቼም የሄድኩበት ተከትላይ መሆን አለበት እንደዚህ ተበሳጭተህ የጠበቅከኝ።
እዛ ቤት ምን ልታደርጊ ነው የሄድሽው?
ሳሚ፣ በቃ ሁሉም ነገር አብቅቷል። ለማማዬ የሚከፈለው እንዳለ በሙሉ ተከፍሏል። አሁን ነው ኦፕራሲዮን የምትደረገው። ስለዚህ ሂድና ከጎኗ ሁኑላት።
እኔ ሁሉንም ነገር ራሴ አስተካክለዋለሁ አላልኩሽም? ምንድነው አንቺ የሚያንቀሸቅሽሽ ነገር?
ይሄ ቁጣ ከምን የመነጨ እንደሆነ ይገባኛል። ይልቅ ሰላይ አድርገህ እዛ ቤት ስትልከኝ ያየሁትን እውነት ልንገርህ።
አልፈልግም፣ አትንገሪኝ ስለዛ ቤት ጉዳይ።
ተዋ፣ እኔማ ሁለቱም ራቁታቸው ነው።
ምን?
አትንገሪኝ አላልከኝም? ለምን ሰፍ ትላለህ?
ምን አገባኝ፣ የራሳቸው ጉዳይ ነው።
እንደኔ ብታያቸው ደስ ይለኝ ነበር። በደንብ እንዲቆርጥልህ ብዬ ነው።
ስንቴ ነው የምነግርሽ? የዛች ከሃዲ ነገር ቆርጦልኛል አላልኩሽም?
ለማንኛውም አሁን ወደ ማማ ጋር መሄድ አለብኝ። ቅንጅርት የት ሄዶ ነው?
አላውቅም፣ ግን ትንሽ ሳይፈራ አይቀርም።
እንደ ፎከርከው ያንን የድምፅ ቅጂ ለዶክተሩ አሰማኸው?
ዛሬ ማታ አካውንቴ ላይ ገንዘቡን ያስገባልኛል።
ማማ ግን ከዛ ቀደም ብላ ነው ኦፕራሲዮን የሚደረግላት። ስለዚህ ለዶክተሩ ደውልለትና ገንዘቡም ጸቡም አያስፈልግም በለው።
ይኸውልሽ የምነግርሽን አዳምጪኝ። እህቴ በጠላቴ ገንዘብ አትታከም። እሺ? ያ ሱራፌል የሚባል አረመኔ ሰውዬ እንዲያውም ዛሬውኑ ክስ መሰረትበታለሁ።
መቼ ነው እባክህ ይሄ ሀሳብ ይመጣልህ? አሁን ቤዛና ሱራፌል ሰምና ወርቅ ሆነው አገኘኋቸው ካልኩ በኋላ ነው።
እኔ ስለ እነሱ አያገባኝም አልኩሽ እኮ።
አንተ ራሱ በማያገባው ቦታ ላይ ነው የተገኘው። በቃ ሳሚ ተዋቸው፣ ፍቅራቸውን ያጣጥሙበት። እንዴ አትዘንጋ እንጂ ምንም ቢሆን እኮ አንድ አካል ናቸው። አሁን በቃ ተረጋጋና ወደ ሆስፒታል እንሂድ። ና።
ታውቂያለሽ፣ ይህ ሁሉ ነገር ህልም መሰለኝ። ምን አለ ከዚህ ህልም ባልነቃው ብዬ እየተመኘሁ ነው።
እኔ ግን ዝብርቅርቅ ያለ ስሜት እየተሰማኝ ነው።
አሁንም ቢሆን እምነትሽ እየጎደለብኝ ነው።
ታውቃለህ፣ እንኳን እንደዚህ ላክፍ አይንህን እንኳን እንዴት ማየት ከብዶኝ እንደነበር ታስታውሳለህ አይደል?
አውቃለሁ። ሌሊት ሙሉ አንድ ያሞኛል አንድ ያጣሞኛል እያልሽ በሰበብ በሀሳቡ ሸሸሽኝ እንደነበረው ጊዜ አይደል?
የሆነ ሌሊትማ እኔ በጭንቀት እንቅልፍ እምቢ ብሎኝ አንተ አጠገብ የሆነ ተኝተህ ስታንኮራፋ በትራስ አፍነሽ ግደዩ ግደዩ ነበር ያለ።
ግን አሁንም ቢሆን አልገደልሽኝም። ምክንያቱም ያኔም ቢሆን ታፈቅሪኝ ነበር። ተሳሳትኩ?
አዎ ተሳስተሃል። ፍቅሬ ቀስ በቀስ እየወጣልኝ ነበር።
ይህ ነገር የተፈጠረው ሳሚን ካገኘሽ በኋላ ነው አይደል? ይልቅ ስሙን ካነሳው አይቀር ሳሚ
የሆነ ድምፅ ይሰማሃል?
አይሰማኝም። ይልቅ መስማት የምፈልገው ሳሚ እዚህ ቤት እንዴት እንደመጣ ነው።
የሆነ ሰው ገብቷል መሰለኝ።
ዛሬም አንቺን ነገር ካልነገርሽኝ አልለቅሽም።
ቲጂ፣ በስመ አብ፣ ምን ሆነሽ ነው? ምን ሆነሽ ነው? እሺ፣ ምን ሆነሽ ነው? ቆይ ምን ሆነሽ ነው? ምንድን ነው የሆንሽው?
እቺ አስመሳይ ደግሞ እዚህ ምን ትሰራለች?
እባካችሁ እርዱኝ። ለአራት ተባብሮ ደብሮኝ ነው።
ምን? ሱራፌል፣
ከእሷ ድራማ መስራት ይልቅ የአንቺ መደንገጥ ነው ያሳቀኝ።
እውነቴን ነው ሱራፌል፣ እየዋሹ አይደለም። ትላንት ማታ ማደሪያ አጥቼ ጎዳና ላይ ነበር ያደርኩት።
እሺ ከዚያስ?
ሱራፌል እባክህ አታያትም እንዴ? ቆሳስላለች እኮ።
ረሳሽው እንዴ? እቺ ሴት እኮ ናት መጀመሪያ መርዤ እንድገልሽ እቅዱን ያወጣችው።
ስለዚህ ሁሉንም ነገር አወቅሽ ማለት ነው?
አዎ አውቄያለሁ። እህቴ ብዬ ቤቴ ባስጠጋሽ ጭራሽ ባሌ መውሰድሽ ሳያንስ ህይወቴንም ልትነጥቂኝ እንደነበር በደንብ አውቄያለሁ።
ለነገሩ ሁለታችንም መጀመሪያም እንዳወቅሽ ገብቶናል።
ግን ከዚህ ሁሉ ጊዜ በኋላም ራሱ እሷ ላይ ማሴርሽን አላቆምሽም።
ይኸው በመጨረሻም የእጄን አገኘው እኮ።
ኧረ እስኪ የቱ ጋር ነው የእጅሽን ያገኘሽው?
ሱራፌል ረፍ እንጂ ምን እያልክ ነው?
ሜካፑ ደግሞ በጣም ነው የሚያምረው። እባክሽ
ሰውዬ ረፍ እባክህ።
ይሄ ነገር የእውነት ነው እንዴ? እስኪ
ኧረ ስለ ወንድ ልጅ አምላክ ወንድም የለም። ኧረ እባክህ እባክህን ወንድ ልጅ ሆነ እንዴት ወንድ ልጅ ላይ ትጨክናለህ? ኧረ ተው፣ ኧረ ተው፣ ኧረ እባክህን እለምንህ ስለ ወንድ ልጅ አምላክ። ኧረ ኧረ እንዴ ምን ልታረግ እንዴ? ኧረ ተው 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 እንደዚህ ኧረ እንዴ ወንድ ልጅ አይደለ እንዴ? እባክህ እባክህ ተው ተው፣ ወንድ ልጅ እንደዚህ አይጨክንም። ተው ኧረ ተው በፈጠረ። ቆይ ምን አድርግ ነው የምትለኝ? እኔ በሱ ምን ልታደርገኝ ነው? ቆይ ኧረ ዶክተር ዶክተር እባክህ እባክህ ዶክተር፣ ለእናትና አባቴ ብቸኛ አንድ ልጅ ነኝ። ዶክተር እኔ ነኝ የምጦራቸው። እባክህ።
ልጆች አሉ፣ እንደገና ደግሞ አዛውንት ትጦራለህ።
ዶክተር።
ስለዚህ አንተ መሞት የለብህማ፣ መሞት የለብህም።
እባክህ ዶክተር፣ ስለ ወንድ ልጅ አምላክ ይቅርታ አድርግልኝ። ዶክተር እኔ እኮ የማማዬ ጉዳይ ሆኖብኝ ነው የዛሬ ማረኝ።
ጊዜ የለኝም። ገንዘቡን አዘጋጀልኝ።
ለአንዴና ለመጨረሻ ጊዜ ስለ ራሴ ልንገር፣ እኔ ማንንም ሰው አልነካም። ማንም ሰው ግን በመንገዴ ከመጣብኝ ለማንም ሰው ምህረት የለኝም።
እዛ ሱሪን ሰቅላ አስፈራራ እባክህ።
እውነቴን ነው። ለምን እንደሆነ ባላቅም እስካሁን ግን እንዳንተ የታገስኩት ሰው የለም።
አሁን ይኸውልህ የማይረባ ወሬን ተውና ገንዘቡን አዘጋጀህ ወይስ አላዘጋጀህም?
እስኪ ከዛ በፊት አንድ ድምፅ ላሰማ።
ወንድሜ ሳሚሻ ምንም ነገር እንዳሰማው ይኸውልህ፣ እኔ ምንም አልሆንም። አንተ ለማማዬ ድረስላት። እኔ እናንተ ለእኔ አታስብ።
ቅንጅርቲ ስማ፣ አንተ ሰውዬ ልጁን አንድ ነገር እንዳታደርገው።
ሰማኛለህ? ከፈለግ አሁኑኑ አንገቱን ቆርጬ ደጅ አምጥቼ ላስቀምጥልህ እችላለሁ።
እሺ በቃ እሱ ምንም ነገር እንዳታደርገው። የድምፅ ቅጂው ለቤዛ አልሰጣትም።
አአ ቅጣቴን መች ጨረስኩና እህትህ ለከፍተኛ ሕክምና ወደ ትልቅ ሆስፒታል እየተዛወረች እንደሆነ አውቃለሁ።
አንተ የተረገምክ እህቴን ተዋት ብያለሁ።
አከርካሪዋ ላይ ከባድ ጉዳት ስለደረሰባት ለከፍተኛ ቀዶ ጥገና ወደ ሌላ ሆስፒታል እየተዛወረች መሆኑን አውቃለሁ።
እውነቴን ነው የምልህ፣ እህቴን አንድ ነገር ብታደርጋት ነፍስህን ነው ማጠፋው።
ኃይሌ ምን ያህል እንደሆነማ ለአንተ ማሳየት አለብኝ። አዎ።
እባክህን እባክህን ልለምንህ፣ አንድ እህቴን ተውልኝ። እሷን ምንም ነገር እንዳታደርጋት።
እያንዳንዷ እርምጃ በእኔ ቁጥጥር ስር እንዳለ እንድታውቅ ብዬ እንጂ እህትህን ምንም ላደርጋት ፈልጌ አይደለም። ግን መጥፎ ነገር አደርጋለሁ ብትል እመነኝ፣ ለአንተም ለእህትህም ምንም አይነት ርኅራኄ የለኝም። ምንም አይነት።
እሺ በቃ ያልከኝን በሙሉ አደርጋለሁ። ስልኬ ላይ ያለውን የድምፅ ቅጂ ማጠፋዋለሁ። እባክህን እህቴ ምንም ነገር እንዳታደርጋት። Hello hello። ወይኔ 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 ማማ ወይኔ።
እባክህ እባክህ ዶክተር ልለምንህ፣ በቃ እሺ ሀሳብ ማማዬንም ሳሚን ምንም አታርጋቸው። ዶክተር፣ ኧረ ዶክተር እባክህ ዶክተር ልለምንህ፣ ኧረ ዶክተር ዶክተር።
አሁን እንዴት ነሽ?
ይሄኛው ቁስል አይደለም የሚበልጥ ያመመኝ፣ ጸጸቴን እንዴት ላድርገው? ቤዚ፣ እኔ እኮ ጠላትሽ ነኝ። እንዴት ለጠላትሽ ይሄን ያህል ትራሪያለሽ?
አሁን ከተሻለሽ ለምንድን ነው የማትሄጂው?
እንዴ ሱራፌል፣
አንቺ ዝም በይ ቤዛ። እቺን ሴት ከኔ በላይ አታውቂያትም።
ቆይ እንደዚህ ሆና ወዴት ትሄድልህ?
አላውቅም። የሆነ ገንዘብ ሰጥቻት እንደለመደች ሆቴል ማደር ትችላለች። ከፈለገችበት የፈለገችበት ማደር ትችላለች። አያገባኝም። እኔ ቤት ግን አይሆንም።
ተው ሱራፌል፣ እንደዚህ አትበል። መቼም አንተን ከሷ በላይ እንዳልበደልኩ ታውቃለህ። ክፋት አስቤ ቢሆንም መጀመሪያ እንድትገናኙ ድልድይ የሆንኩት ግን እኔ መሆኔን አትርሳ።
እኔ እስካሁን ድረስ ማመን ያልቻልኩት ለእኔ በዚህ ልክ ክፋት ማሰብሽን ነው። ቆይ ለምንድን ነው በዚህ ልክ ነፍሴን የተመኘሻት?
አሁንም ቢሆን እችን ሴጣን አትመኛት ብዬሻለሁ ቤዛ።
ከዚህ ሁሉ ነገር በኋላ ምን ታደርጋለች ብለህ አስበህ ነው? ከእሷ ይልቅ ፈጣሪ ቀጣኝ አይደል? አንተን ግን ማንም አልቀጣህም። ይኸው በቀላሉ ይቅር ልትባል ችለሃል። ምክንያቱም ያንን ሁሉ በደል ልንፈጽምባት የነበረችው እቺኑ ምስኪኑ ቤዛ ላይ ነበር።
ቤዛ እባክሽ እቺን ሴት ከዚህ በላይ እዚህ ቤት እንድትቆይ አናደርጋት።
እውነት ግን አስገድደው ደፍረውሻል ቲጂ?
ካላመንሽኝ ሆስፒታል ሄደሽ አስመርምሪ። አስገድደው መድፈራቸው ሳያንስ እንዳልሞት እንዳልድን አድርገው ስብርብር አድርገው ነው የቀጠቀጡኝ። አሁን ራሱ ጀርባዬ ላይ ትልቅ ህመም እየተሰማኝ ነው።
እሺ ወደ ሐኪም ቤት መሄድ ትፈልጊያለሽ?
ማን ናቸው እንደዚህ ያደረጉሽ? ራስሽ በገንዘብ የቀጠርሻቸው ዱርዬዎች ናቸው?
በቃ ሱራፌል፣ እንዴ ምን አለ ትንሽ እንኳን ርህራሄ ብታሳያት።
ተይው፣ እንደፈለገ ይናገር። ሲጀመር እኔ ማነኝና ነው ለራሴ የምከራከረው? እሱ እንዳለው ከሆነ ሴጣንን የማስቀና ጭራቅ ነኝ አይደል?
በቃ አሁን ራስሽን አትውቀሺ።
ራሷን እየወቀሰች ሳይሆን ስለ ራሷ ማንነት እያወራች ነው።
ምን አለ ሱራፌል፣ ዝም ማለት ካልቻልክ ወደ ውስጥ ብትገባ።
እኮ ብቻሽን ለዚች እርጉም ጥዬሽ ነው የምገባው? መቼም አላደርገውም።
እንጅርት ደህና ነህ አይደል?
ደህና ነኝ ሳሚሻ። ማማዬ እንዴት ናት? ቆይ አንተ በዚህ ሰዓት እዚህ ምን ትሰራለህ? ዛሬ አይደል እንደ ኦፕራሲዮን የምትደረገው?
ማታ ነው የምትደረገው። አዎ።
እና ታዲያ ማታ ልትደረግ አንተ በዚህ ሰዓት እዚህ ምን ትሰራለህ? መቼም እኔ ልታየኝ አይደለም አይ መጣሁ።
አንዳንድ ዕቃ ከቤት ወስዳለሁ ብዬ ነው። ደግሞ ኩቻ አለች እኮ አብርቻት እ ከዚህ ውጭ ግን ያ የተረገመ ዶክተር ምንም ሌላ ነገር አላደረገህም አይደል?
አንተ በእናትህ ተደብቄው ነበር እኮ። ግብረ አበሮቹ እንዴት ፈልፍለው እንዳገኙኝ አላወቅኩም።
ወይኔ የእኔ ጦስ ሳያንስ እናንተንም ሌላ መከራ ውስጥ ከተትኳችሁ አይደል?
ሳሚሻ፣ ይሄ ዶክተር እኛ እንደምናስበው አይደለም፣ አደገኛ ሰው ሳይሆን አይቀርም። እኔ ምልህ የማማዬን ሕክምና ወጪ የቤዛ ባል ከፍሎ ነው አይደል?
ብሩን በሉሲ account transfer አድርገውላት ነው።
መቼም አንፋታው። ማማዬ ውጭ ሄዳ መታከም አለባት። መታከም ብቻ ሳይሆን ካሳም ያስፈልጋታል። ህልሟን እኮ ነው የነጠቃት። ህልሟን መመለስ ባይችል እንኳን የሆነ ተቀራራቢ ነገር ማድረግ አለበት።
እንዲህም አይሆንም። እንዲህ በቀላሉማ የሚወራረድ ሂሳብ አይደለም። ያቺ ሴት የሰጠቻትን ገንዘብ እኔ እንዴት አድርጌ እንደምመልስላት አውቃለሁ።
እንደምንም ብለሽ ተስበሽ ገብተሽ ቦታሽን ያሻደል።
ታስታውሳለህ? ይህንን ቤት አትወደውም ነበር። ጥሩ ትዝታ የለህም።
አየሽ አይደል? አንቺ መቼም አትቀየሪም። ትናንትን ትተነው ይቅርታ ብንባባል እንኳን አንቺ መቼም የምትቀየር አይነት ሰው አይደለሽም።
እኔን በቶሎ ከዚህ ቤት ለማስወጣት የቸኮልክ ትመስላለህ።
ምናልባት በስንት መከራ ያጸዳሁት ቤቴን ድጋሜ እንዳይቆሽሽ ሰግቼ ይሆናል።
ግን እኮ መጽዳቱን የምታውቀው አንተ ብቻ ነህ።
አታስቢ፣ ቤዛ በደንብ ታውቃለች። ይህንን ምሽት እንኳን እዚህ ባታሳልፊ ደስ ይለኛል።
ቤቱን እስካሁን በስሟ አላዞርክላትም?
ምን አገባሽ አንቺ?
ያንን ካላደረክ ቤዛ መቼም ይቅር እንደማትል አውቃለሁ። ዝም ካለች ደግሞ እውነትም ታፈቅራለች ማለት ነው።
ስሙን አላዞርኩላትም፣ ግን በሁለታችንም ስም ነው የሚሆነው።
አንድ አካል አንድ አምሳል እንደሚባለው መሆኑን ጥሩ ላይ ነህ።
እስኪ ንገሪኝ፣ ያ ዶክተር ነው እንደዚህ ላክሽ?
እኮ እንደዚህ አወላልቆ ነው የሚልከኝ?
ላመነበት ነገር እስከ ጥግ ድረስ የሚሄድ ክፉ ሰው መሆኑን አውቃለሁ።
እና እዚህ ድረስ አጣድፈሽ የጠራሽኝ ከባልሽ ጋር መታረቅሽን ልነግሪኝ ነው?
ምን ነው መናገር አልነበረብኝም እንዴ?
ይህን ለኔ ነገርሽኝ ወይስ ተውሹ? ለኔ ምን ይጠቅመኛል?
ጠፍተህ የመጣኸው እኮ ትዳሬ አደጋ ላይ መሆኑን ስላወቅክ መስሎኝ።
ጠፍቼ የመጣሁት አንቺን ከአባታችን ጠላቶች ለመጠበቅ። ቆይ እስካሁን አንቺ ቤት ስላላንኳኳ ነው እንዴ?
ብዙ ሰው እኮ እየሞተ ነው ያለው።
አያገባኝም። በዚህ ሰዓት የሚያሳስበኝ የትዳሬ ጉዳይ ብቻ ነው። ከፈለጉ ሆቴሉንም ይውሰዱት፣ ቤቴን ግን ማንም ሰው እንዲነካብኝ አልፈልግም።
አልገባኝም። ያ ሳሚ የሚባል ወጣቴ እኔ ስላስፈራራሁሽ አይደል እንዴ እሱ እንዳይጎዳ ብለሽ ከህይወትሽ ያስወጣሽው?
በእርግጥ ሳሚን ምንም ነገር እንዲነካብኝ አልፈልግም። ምክንያቴ ግን አንተ እንደምታስበው ሳይሆን ከመጀመሪያውም ከሳሚ ጋር የነበረው የፍቅር ግንኙነት ልክ አልነበረም።
ስለዚህ በባልሽ ህይወት እየፈረድሽ ነው ማለት ነው።
ታውቃለህ፣ አንዳንዴ ከሰዎቹ ይልቅ አንተ እያስፈራራኸኝ ያለ ትመስለኛለህ። ሮቤል እባክህ በቃ እንደረሳኸኝ ኑር። እኔ የባሌ ብቻ ነኝ።
እንዴ አንተ ስልቻ እስካሁን ድረስ ተኝተሃል። ተነስ ተነስ።
ሉሲ መተሻል እንዴ? ማማዬ እንዴት ናት? ደህና ነች?
ማማዬ ደህና ናት። ያው ቀዶ ሕክምና በሰላም ተጠናቋል።
ተመስገን። ብታይ እንዴት እንደጨነቀኝ። ስለ እሷ እያሰብኩ ሌሊቱ በሙሉ አንድ እንቅልፍ ባይኔ ሳይዞር ነው ያደርኩት። እንደ የሆነ ሰዓት ተነስቼ ልመጣ ነበር እኮ።
ውይ ለአሁኑስ በሰላም ተጠናቋል። እንግዲህ ለቀጣዩ ፈጣሪ ያውቃል። እንዴ እኔ የምልህ ግን ምን ሆነህ ነው እንደዚህ የተለጣጠፍከው? ደግሞ ከማን ጋር ተጣልተህ ነው?
እባክሽ ተጣልቼ አይደለም። ዋናው ፊቴ ሲደብረኝ ገልብጬ አድሬ ነው።
ተው እባክህ፣ ገለበጥከው እንዴ? ስትገለብጥ አድረህ ቱቦ ውስጥ ተገልብጣ ነው እንጂ። ማን ነው?
ሰላም፣ እንዴት ናችሁ? ሉሲ እንዴት ነሽ? ማታ እኮ ስደውልልሽ አታነሺም። በሰላም ነው?
አዎ ስልኬን እኮ ቻርጅ ላደርገው ብዬ። ለነገሩ በዛን ሰዓት እንዴት ቻርጅ አድርገዋለሁ ብለሽ ነው።
ማማዬ እንዴት ናት?
አሁን ደህና ናት። ያው በጣም ትልቅ ሆስፒታል ነው እየታከመች ያለችው። ከዚህ በፊት ደግሞ ስታከምበት የነበረው ሆስፒታል refer ጽፎላት ነው ወደዚህኛው ሆስፒታል የመጣችው።
እሺ ሳሚስ እንዴት ነው?
ሳሚኛ ወንድሞቹ እያለንለት ምን ይሆናል?
ቅንጅርቲ ወጣ ብለህ ፊትን አትታጠብም? ገና መነሳትህ እኮ ነው።
ትሰሚኛለሽ? ከወንድሜ ራቂ። ወንድሜ አንቺን ካገኘ ጊዜ ጀምሮ ምንም ሰላሙን አግኝቶ አያውቅም። በአንቺ የተነሳ ሁላችንም ህይወታችን ተበጥብጧል።
ምንድን ነው እያወራክ ያለው? ቆይ እርግጠኛ ነኝ እያወራት ያለው ወይም እያወራክ ያለው ካቲካላዋ መሆን አለበት።
ሉሲ አንቺ ዝም በይ። ትናንትና እኔና ወንድሜ ምን አይነት ስቃይ እንዳሳለፍን ታውቂያለሽ? አታውቂም። ትሰሚኛለሽ? ፊቴ ምን ሆኖ ይመስልሻል? ምን ሆኖ ይመስልሻል? ወይስ አንቺ እንዳልሽው እውነትም ቱቦ ውስጥ ወድቄ?
እና ምን ሆነክ ነው?
ከዚህ ሴትዮ ወዳጅ የሆነው አንዱ ነው እንደዚህ ያደረገኝ። ይኸውልሽ እቺ ሴትዮ ከኛ ህይወት ካልወጣች ሉሲ እመኚኝ፣ በየተራ እያንዳንዳችን መሞታችን አይቀርም። እሺ?
ቆይ እኔ የማላውቀው አዲስ የተፈጠረ ነገር አለ እንዴ?
ምንም የማይፈጠር ነገር አለ። እኔ አሁን እስከዚህ ውጥንቅጥ ውስጥ መውጣት ነው የናፈቀኝ።
ሻንጣሽን ይዘሽ አልመጣሽም እንዴ? ኦ ለካ ረስቼው። ምንም ነገር ይዘሽ አላየሁሽም።
ልክ እንዳንተ።
ቆይ እዚህ ከመጣሽ ጀምሮ ከኔ ጋር እየተፎካከረሽ ነው ልበል?
በስተመጨረሻም እርስ በርስ ፉክክር ጀመርን ማለት ነው። ይገርማል። አሁንም ጠረኔ ገላ ላይ አለ።
አንቺ የተረገምሽ ቤዛ ልታታልይ ትችያለሽ። እኔ ላይ ግን ይሄ ማታለያሽ አይሰራም።
አታስብ፣ ጓደኛዬ ይቅር ብላኛለች።
እኔ ገና ይቅርታ አላልኩሽ።
አደረግኩልህ እንጂ አንተን ምን አደረግኩ?
ትሰምኛለሽ? አሁን ጎትቼ ሳላስወጣሽ በፊት ከዚህ ቤት ውጪልኝ።
የት ነው ጎትተህ የምታወጣኝ? የሚስት አልጋ ላይ ነው?
ዝም በይ አንቺ። ለአራት ደፍሮች ስትይ እንኳን ትንሽ አታፍሪም?
ጓደኛዬ ካመነችኝ ይበቃኛል። ለማንኛውም ይህንን ጥፊ ግን ማስመዝገብ አለብኝ።
አንቺ የተረገምሽ።
ለምን እንደሆነ ባላቅም ህይወቴ ውስጥ የሚከናወኑት ነገሮች በሙሉ በፍጥነት ነው የሚከናወኑት።
ምናልባት አንቺ ስለምትቸኩይ ይሆን?
ሳሚን አግኝቼ መካስ እፈልጋለሁ።
ይኸውልሽ ቤዛ፣ እንደኔ እንደኔ ግን ነገሮችን ባትነካኪ ነው የሚሻለው። በቃ እንደዚሁ ቢቆይ ነው የሚሻለው።
በጣም ጎድቼዋለሁ ሉሲ።
እንግዲያውንስ ከዚህ የበለጠ መጉዳት ካልፈለግሽ ከሱ ራቂ።
ቢያንስ የጀመርኩትን የእህቱን ሕክምና መጨረስ እፈልጋለሁ።
እሱን እኮ በእኔ በኩል መጨረስ ትችያለሽ አልኩሽ።
እና ቆይ ከዚህ በኋላ ከሳሚ ጋር ላልገናኝ ነው?
አግኝተሽው ምን ልትዩ ነው? ቀላል ነገር እንዳደረገው ሰው ይቅርታ ልትይ ነው?
እኔስ ተጎድቼ ታርቄ የለ እንዴ?
ሌላ ምስኪን ሰው ገለሽ ባይሆን ኖሮ መታረቅሽ ባልከፋ።
በእርግጥ አንቺ ብቻ ሳትሆኚ እኔም ራሴን መውቀስ አላቆምኩም። ሱራፌልን በጣም አፈቅረዋለሁ።
አሁንም ድረስ ሳሚ ስለ አንቺ ማሰቡን አላቆመም።
እኔ ግን ስለ እሱ ማሰብ አቁሜያለሁ።
ታምኚኛለሽ? እህቱ እንደዛ በጣር ተይዛ እንኳን እንዳይኑ ብሌን የሚሳሳላት እህቱን ትቶ አንቺ ጋር ነበር። ከአንቺ ጋር ነው እልህ ሲጋባ የነበረው።
እልህ የተጋባው?
በእርግጥ እኔ ብቻ ነበርኩ ፍቅር እንደሆነ የገባኝ።
ቆይ ምን እያለ ነው?
ለሆስፒታል የከፈልሽውን ገንዘብ እመልስላታለሁ እያለ ነው።
ምን? አሁንም ሱራፌልን ለመጉዳት ታስቦ ይሆን?
አይመስለኝም። ምናልባትም ሊሆን ይችላል፣ ወይ ደግሞ ከአንቺ ሌላ ያሰበው ነገር ሊኖርም ይችላል።
ማለት አንቺንም ሊጎዳሽ ይችላል እያልሽ ነው?
በእርግጥ እኔም ስሜቱን በትክክል ልረዳው አልቻልኩም። ግን አውቆም ይሁን ተናዶብሽ የአንቺ ስም ሲጠራ ብቻ አይወድም።
ቆይ ሳሚ እንደዚህ አይነት ሰው ነው እንዴ?
በእርግጥ ከድሮ ጀምሮ እልህኛ እንደሆነ አውቃለሁ። ይበልጥ ግን አንቺ ነሽ ልጁን ሌላ ሰው ያደረግሽው።
ይህንን ነገር ማስተካከል ብችል በጣም ደስ ይለኝ ነበር።
እኔ ግን አሁንም ብትርቂው ባይ ነኝ።
በቃ ባለውለቴ እንደዚህ በቀላሉ ነው የምንለየው?
ከልቡ የዋለልሽን ሰውማ ልቡን በመውሰድ ካሹ እኮ።
እባክሽ ሉሲ፣ እኔን መውቀስሽን አቁሚ።
በቃ እንዳልወቅስሽ የምትፈልጊ ከሆነ እዚህ ቤት ተመልሰሽ አትምጪ። የማማዬን ጉዳይ ደግሞ እዛው እንጨርሰዋለን ብዬሽ የለ?
እሺ።
Hello ዶክተር፣ ድጋሜ ገብቻለሁ። በአሁኑ ምን አይነት መስዋዕት እንደከፈልኩ እንዳትጠይቀኝ።